ካልኩትኝ በኋላ ፉርኖ ዱቄት እጨምርበታለሁኝ። ሊጡን በደንብ ካቦካነው በኋላ ኩፍ እስከሚልልን ድረስ እናስቀምጠዋለን ከድነን። ሊጡ ኩፍ እስከሚል ድረስ ክሬም ነገሩን ወይም ደግሞ ዳቦ ውስጥ የምንጨምረውን ጣፋጭ እንሰራለን። እንዳያችሁት ሁለት እንቁላል ተጠቅሜያለሁ። ከዛ ስኳር አደርግበታለሁ። በመቀጠል በጣም ትንሽ ጨው እናደርጋለን። ከዛ ወተት አድርጌያለሁኝ። መጨረሻ ላይ corn flour ወይም የበቆሎ ዱቄት እንጨምርና በደንብ እንቀላቅለዋለን። በደንብ ካዋሃድነው በኋላ እሳት ላይ እንጥደዋለን። አንዴ ማማሰል ከጀመርን በኋላ እጃችንን ካሳረፍነው ሊጓጉልብን ወይም ደግሞ ከስር ሊይዝብን ስለሚችል በደንብ መጠንቀቅ አለብን። ሲወፍርና በደንብ ሲንተከተክ ትንሽ ቫኒላ ለጣዕም ጨምሬ አወርደዋለሁኝ። እንደምትመለከቱት ሊጡ በደንብ ኩፍ ብሏል። አሁን ቦክቶልኛል። በመቀጠል የምንዳምጥበትን ቦታ ዘይት ለቅልቀን እንዳምጠዋለን። አሁን እንደምታዩት ፓትራዬ ላይ አስተካክዬ ጨርሻለሁ። በመጨረሻ ከላይ ሰሊጥ አደርግበት። ተከታተላችሁኝ አመሰግናለሁ። ቻው ቻው።